ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ይህንን የመዝራትና የማጨድ የመጽሐፍ ቅዱስ መመሪያ በጣም እወደዋለሁ። ይህንን ግን በሕይወቴ ላይ ሚዛናዊ የሆነ ቁጥጥር እንዲኖረኝ እንዳደረገኝ ይሰማኛል። ዛሬ በእያንዳንዱ ቀን መደሰት ላይ ከኔ ጋር ስለሆናችሁ አመሰግናለሁ። በዚህ ሳምንት በሙሉ ስለ ጽድቅ ወይም የተራራው ላይ ስብከት የተጠቀሰውን አስተምሬያለሁ እና እነሱ በእርግጥ ኢየሱስ የተናገራቸውና ሊኖሩን የሚገቡት የተለያዩ ባህሪያቶች ናቸው። እነዚያ ባህሪያቶች ካሉን እንባረካለን። መባረክ ማለት ምን ማለት ነው? ብዙ ታላላቅ ትርጉሞችን የሚይዝ አስደናቂ ቃል ነው። ግን ዛሬ ጠዋት እያየሁት ነበርና በግሪክ ከሚሉት ነገሮች ውስጥ አንዱ ትልቅ መሆንን ነው። እና ያ ጥሩነት የእኛን ትልቅነት መሆን አይደለም የሚያወራው ትልቅ ሕይወት ስለመኖር ነው። እና ሁላችንም ያንን የምንፈልገው ይመስለኛል። ሁላችንም ሕይወታችንን ትልቅ ሕይወት እንዲሆን እንፈልጋለን። በትልልቅ መንገዶች መባረክ እንፈልጋለን። ማንም ሰው ደስተኛ ከመሆን በስተቀር መሆን የሚፈልገው ነገር ምንድን ነው? ማለቴ አንድን ሰው ምን ትፈልጋለህ ብለን ብንጠይቅ በቃ ሰላምን እፈልጋለሁ ወይም ደስታን እፈልጋለሁ ሊሉ ይችላሉ። ግን ሁሉም የሚፈልገው የተረጋገጠ ነገር በሕይወታቸው መደሰት ይፈልጋሉ። እና ዛሬ ስለ ምሕረት ወይም የምሕረትን የጽድቅ ባህሪ እናወራለን። መጽሐፍ ቅዱስ ምሕረተኞች ብፁዓን ናቸው ምሕረትን ያገኛሉና ይላል። ስለዚህ ያ በጣም ግልጽ ነው። ለሌሎች መሐሪ ለመሆን ፈቃደኛ ከሆንን እኛ ራሳችን ምሕረትን እንቀበላለን እያለ ነው። ስለ እናንተ አላውቅም፣ ግን እኔ በእያንዳንዱ ቀን ብዙ ምሕረት እፈልጋለሁ። ከእግዚአብሔር ዘንድ ምሕረትን እፈልጋለሁ። እናም አንዳንዴ ሌሎች ሰዎችን ስሜት የሚጎዱ ስህተቶችን ስሰራ ከእነሱ ምሕረትን እፈልጋለሁ። እና ለሌሎች ሰዎች ምሕረትን በመስጠት ለጋስ መሆን አለብን። ሌሎች ሰዎች ሲሳሳቱ ይቅር የማትሉ ጨካኝ፣ ልበ ደንዳና፣ መራራ ሰው አትሁኑ። በመጽሐፍ ቅዱስ ውስጥ ዓይነ ስውር በርቲሜዎስ ስለሚባል ሰው የምወደው በጣም ጥሩ ታሪክ አለ እና ላንብብላችሁ። በሉቃስ 18 ከ35 እስከ 43 ላይ ነው። ኢየሱስ ወደ ኢያሪኮ በቀረበ ጊዜ አንድ ዓይነ ስውር መንገድ ዳር ተቀምጦ ይለምን ነበር። ዓይነ ስውሩም ሕዝብ በዚያ ሲያልፍ ሰምቶ ስለ ሁኔታው ጠየቃቸው። የናዝሬቱ ኢየሱስ በዚያ እያለፈ ነው ብለው ነገሩት። ኢየሱስ ታምራትን ማድረግ እንደሚችል ስላወቀ ስለ ኢየሱስ በቂ ነገር ሰምቶ የነበረ ይመስላል እና ይህ ሰው ታምር ያስፈልገው ነበር። ምናልባት ዛሬ በሕይወታችሁ ውስጥ ታምር ያስፈልጋችሁ ይሆናል። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። ከፊት የሚሄዱ ሰዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ይህ ሰውዬ እንዲህ እያለ ነው እና የሚቀጥሉትን አራት ቃላት እወዳቸዋለሁ። ከዚያም ኢየሱስ ቆመ። ያንን እወደዋለሁ። መንገድ ላይ የተቀመጠ የዓይነ ስውር ለማኝ ጩኸት የኢየሱስን ትኩረት አገኘ። ስለ ጮኸ ብቻ ይህ ሰው ምሕረት ይገባው ነበር። ምሕረትን ያው የመጠበቅ እንኳን መብት የነበረው ነገር ነበር። አያችሁ፣ ምሕረት እኛ የሚገባን ነገር አይደለም። በእርግጥ ለማይገባቸው የሚሰጥ ነው እና ስለዚህ እርሱ መሐሪ አምላክ ነውና ምሕረትን ለመጠየቅ ደፋር መሆን አለባችሁ። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ምሕረት በየቀኑ አዲስ ነው። እና አሁን ፕሮግራሙን የሚመለከቱ ብዙ ቁጥር ያላቸው ምሕረት የሚያስፈልጋቸው ሰዎች እንዳሉን አስባለሁ። እግዚአብሔርንም ከጠየቃችሁ ይሰጣችኋል። ነገር ግን እናንተ ደግሞ ለመቀበል ፈቃደኛ መሆን አለባችሁ። ወይም ደግሞ በሌላ ቋንቋ ለራሳችሁ መሐሪ መሆን አለባችሁ ማለት ነው። አሁን በእርግጥ እኛ ለራሳችን ምሕረት መስጠት አንችልም። ከእግዚአብሔር ዘንድ መምጣት አለበት። ነገር ግን የእግዚአብሔር ምሕረት መቀበል ለራሳችሁ እንደ መስጠት ነው። ከእግዚአብሔር ጋር በሄድኩባቸው በመጀመሪያዎቹ ዓመታት ለሰዎች መሐሪ ለመሆን በጣም አስቸጋሪ ጊዜ ነበረኝ። ስለ ምሕረት አንብቤያለሁና አጥንቻለሁ። እናም መሐሪ መሆን እፈልግ ነበር፣ ግን እኔ በጣም ጨካኝ፣ ኃይለኛና አክራሪ ሰው ነበርኩ እና ለሰዎች ምሕረትን ለማሳየት ለምን እንደዚህ አስቸጋሪ እንደሆነብኝ አይገባኝም ነበር። እና እግዚአብሔር አንድ ቀን ለሌሎች ምሕረት መስጠት የማልችለው እኔ ራሴ ምሕረትን መቀበል ስላልቻልኩ እንደሆነ ገለጸልኝ። ስለዚህ ልጠይቃችሁ እፈልጋለሁ፣ ራሳችሁን ለምን ትወቅሳላችሁ? ከ20 ዓመት በፊት ለሰራችሁት፣ ከ10 ዓመት በፊት ለሰራችሁት፣ ከሳምንት በፊት፣ ትላንትና እና ምናልባትም እግዚአብሔር ይቅር እንዲላችሁ ጠይቃችሁ ሊሆን ይችላል። ነገር ግን ልትቀበሉት የሚገባችሁ ምሕረት ከእግዚአብሔር ዘንድ አልተቀበላችሁም። አሁንም ራሳችሁን እየቀጣችሁ ነው። ባደረጋችሁት ነገር አሁንም ራሳችሁን እየቀጣችሁ ነው። የሌላችሁን ነገር አሳልፋችሁ መስጠት እንደማትችሉ ማስታወስ በጣም ጥሩ ነው። መስጠት እንድትችሉ የእግዚአብሔርን ምሕረት መቀበል አለባችሁ እና ወደ እግዚአብሔር ስትጮሁ እርሱ ቆሞ የምትናገሩትን እንደሚሰማ አስታውሱ። በማቴዎስ 9:13 ኢየሱስ እንዲህ አለ፣ ሄዳችሁ ከመስዋዕት ይልቅ ምሕረትን እወዳለሁ የሚለውን ቃል ትርጉም አጢኑ። አያችሁ፣ በብሉይ ኪዳን ሰዎች ሲሳሳቱና ሲሳሳቱ እነዚህን ኃጢአቶች ለማካካስ መስዋዕት ማቅረብ ነበረባቸው። የሞቱ የእንስሳት መስዋዕቶች ወይም የተለያዩ የምግብ አቅርቦቶች ሊሆኑ ይችላሉ። ማድረግ ነበረባቸው። ለኃጢአታቸው ይቅርታ እንዲደረግላቸው የሆነ ነገርን ለመስጠት አንድ ነገር መስጠት ነበረባቸው። ግን አያችሁ፣ በአዲስ ኪዳን በአዲሱ ቃል በኢየሱስ ደም የተዘጋ ነው። ከአሁን በኋላ ለኃጢአታችን መክፈል የለብንም፣ ምክንያቱም ኢየሱስ በደሙ ከፍሎልናል እና እሱ የመጨረሻው አንድና ብቸኛው ሙሉ በሙሉ የሆነ መስዋዕት ነበር። ስለዚህ እኔ ብበድል ወይም እናንተ ስትበድሉ ለምናደርገው ነገር መስዋዕት ማድረግ የለብንም። ማድረግ ያለብን ኃጢአታችንን መቀበል፣ ኃጢአታችንን መናዘዝ፣ ኃጢአታችንን ይቅር እንዲለንና ምሕረት እንዲሰጠን እግዚአብሔርን መለመን። ከዚያ እኛ ማድረግ ያለብን ቀጣይ ነገር መቀበል ነው። እግዚአብሔር የሚሰጠን ብዙ ነገሮች አሉ፣ ነገር ግን በፍጹም አንቀበላቸውም። ለአንድ ተጨማሪ ጊዜ ዛሬ ብዙ ሰዎች እየተመለከቱ እንዳሉ በልቤ ያውቃለሁ እና ማድረግ ያለባችሁ ነገር ከእግዚአብሔር ጋር ያላችሁ ግንኙነት የሚያግድ የሆነ ነገር አለ። ከሰዎች ጋር ያላችሁ ግንኙነት እንኳን የሚገታ የሆነ ነገር አለ እና ይኸው ነው። የእግዚአብሔርን ምሕረት መቀበል አለባችሁ። ግን አትርሱ፣ በስራ አታገኙትም፣ የሚገባችሁ አይደለም። ማድረግ የምትችሉት ነገር እንደ ነፃ ስጦታ መውሰድ ነው እና ከዛ ለሌሎች ሰዎች መሐሪ ለመሆን፣ ፈቃደኛ ለመሆን፣ ደስተኛና አመስጋኝ መሆን መቻል ነው። እግዚአብሔር የሰጠንን ለሌሎች አሳልፈን እንድንሰጥ ይጠብቃል። ያ በጣም ጥሩ ነው። ኃጢአት ስንሰራ እግዚአብሔር ምሕረትን ሊሰጠን ይፈልጋል፣ መስዋዕቶችን አይፈልግም። ደህና የምንሰዋው ብዙ ነገር አለ። ያልሞቱ እንስሳት ወይም የእኛ የሆነ ነገር ላይሆን ይችላል። ለእኔ ስህተት በሰራው ጊዜ የምሰዋው ደስታዬን ነው። ጥፋተኛ እንደሆንኩና እንደተወገዝኩ ይሰማኛል። ግን እኔ ራሴን እንድደሰት አልፈቅድም ነበር። ራሴን የምቀጣበት መንገድ ነው። ስለ ራሳችሁ ምን ይሰማችኋል? በራሳችሁ ላይ መጥፎ ስሜት በማሰብ ራሳችሁን ትቀጣላችሁ? ከራሳችሁ ጋር ጥሩ ግንኙነት ከሌላችሁ ከሌሎች ሰዎች ጋር መቼም ጥሩ ግንኙነት እንደማይኖራችሁ ታውቃላችሁ። ፍቅሩንና ምሕረቱን እስካልተቀበላችሁ ድረስ ከኢየሱስ ጋር መልካም ግንኙነት መፍጠር እንኳን አትችሉም። እና ከዚያ ከእሱ ጋር ፍቅር ወደ ተሞላበት ግንኙነት ውስጥ መግባት ትችላላችሁ። በማቴዎስ 10:8 ላይ ኢየሱስ ሕሙማንን ፈውሱ ብሏል። ደቀ መዛሙርቱን ሁለት በሁለት በመሆን እንዲሄዱና እንዲያገለግሉ ላካቸው። ደውያንን ፈውሱ፣ ሙታንን አንሱ፣ ለምጽ ያለባቸውን አንጹ፣ አጋንንትን አውጡ አለ። አሁን አዳምጡ። በነፃ የተቀበላችሁትን በነፃ ስጡ። ያ በጣም አስደናቂ ነው። የተቀበልነው ነገር ሁሉ ነፃ ስጦታ ነው። የእግዚአብሔርን ምሕረት ስለተቀበልን ሌሎች ሰዎችን ይቅር እንድንል እግዚአብሔር ይጠብቃል። እግዚአብሔር ይረዳናል። ሌሎች ሰዎችን እንድንረዳ ይጠብቀናል።
ከእግዚአብሔር ዘንድ ምሕረትን ተቀብለናል። ለሌሎች ሰዎች ምሕረት እንድንሰጥ ይጠብቃል። ታውቃላችሁ፣ ስለ እናንተ አላውቅም። እኔ ግን በጣም ብዙ ክርስቲያን በሆኑና አዘውትሮ ወደ ቤተ ክርስቲያን በሚሄዱ ግን በሚናደዱ ሰዎች መንፈሴ ይረበሻል። በሕይወታቸው ውስጥ በሆነ ሰው ስለተናደዱ ይቅር ለማለት ፈቃደኛ አይደሉም። ከእግዚአብሔር ዘንድ ምሕረትን ተቀብለዋል፣ ነገር ግን ለሌሎች ለመስጠት ፈቃደኛ አይደሉም። እናም ዛሬ አስደናቂ ቀን ሊሆን እንደሚችል አምናለሁ። ብዙዎቻችሁ አሁን ተናዳችሁ ሊሆን ይችላል። ምሕረትን ለማድረግ ምሕረትን ለመስጠት ፈቃደኛ ትሆኑ ዘንድ ሁልጊዜ አስታውሱ፣ የተጎዱ ሰዎች ሌሎች ሰዎችን ይጎዳሉ። ሰዎች በየቀኑ ተነስተው ዛሬ ምን ያህል መጥፎ እንደምሆንና ምን ያህል ሰዎች እንደምጎዳ ማየት እፈልጋለሁ ብለው አያስቡም። ሰዎች እየተጎዱ ነው። በእነሱ ላይ በተደረገባቸው ነገር እየተጎዱ ነው። በልጅነታቸው ስለተበደሉ እየተጎዱ ነው። በመጣላታቸው፣ በመገለላቸው እየተጎዱ ነው። ገና ያልተሟሉ በሕይወታቸው ውስጥ ካሉት ፍላጎቶች እየተጎዱ ነው እና ከእነሱ ውስጥ እንደ መጥፎ ባህሪ ይወጣል። ሰዎች በትክክል አልያዙንም ብለንና ሁሉንም ሰው ላይ ከመናደድና ወይም እኛ የምናስበው ማድረግ እንዳለባቸው ከማሰብ ይልቅ እኛ የበለጠ መሐሪ በመሆንና እግዚአብሔር ነፍሳቸውን እንዲፈውስላቸው መጸለይ ይገባናል። ኢየሱስ ሊሰጣቸው የሞተላቸው ሕይወት ለማግኘት ምን ማድረግ እንዳለባቸው አሳዩአቸው። በነፃ እንደተቀበላችሁ በነፃ ስጡ። የዌብስተር መዝገበ ቃላት ምሕረት በፍትሐዊነት ከሚጠብቀው ወይም ከሚገባው በላይ የሚደረግ ደግነት ብሎ ይገልጸዋል። በሌላ አነጋገር ምሕረት ፍትሐዊ አይደለም። ብዙ ጊዜ ያ ቃል ይወጣል። እሺ፣ ያ ፍትሐዊ አይደለም እንላለን። መልካም፣ ለእኔ ካደረጉብኝ ነገር በኋላ ይቅር ማለት አግባብ አይደለም። ከቅጣት ነፃ እንዲወጡና ይቅር በማለት መተው እንዴት ፍትሐዊ ይሆናል? ስለዚያ ጉዳይ መጨነቅ የለባችሁም። ንስሐ እስኪገቡና እግዚአብሔር ነፍሳቸውን እስኪፈውስ ድረስ ማንም ከቅጣት ነፃ አይሆንም። አንድን ሰው ይቅር ስትሉ ለራሳችሁ ብላችሁ ነው፣ ለእነሱ ብላችሁ አይደለም። ጠላታችሁን ይቅር በሏቸውና ጸልዩላቸው፣ እንዲባረኩ ጸልዩ። እግዚአብሔርም ምናልባት የሚባርካቸው የመጀመሪያው ነገር በራሳቸው ባህሪ ላይ ያለ መገለጥ ነው እና ምናልባት እንዴት መለወጥ እንደሚያስፈልጋቸው ያያሉ። ማቴዎስ 5 ቁጥር 7 ምሕረትን የሚያደርጉ ብፁዓን ናቸው ምሕረትን ያገኛሉና። ያንን ወድጄዋለሁ። የመጽሐፍ ቅዱስ ትንተና እንዲህ ይላል፣ ለሌሎች ስታስቡ ትባረካላችሁ። ምሕረትን ስለሚያገኙ ምሕረትን የሚያደርጉ የተባረኩ ናቸው። እናንተ ራሳችሁ ለራሳችሁ የሚገባችሁን እንክብካቤ ታገኛላችሁ።
እግዚአብሔርን ስለሚያዩት ንጹሕ ልብ ያላቸው የተባረኩ ናቸው።
ያ በጣም ማራኪ የሆነ አገላለጽ ነው። ኢየሱስ ወደ ተናገረው ነገር ልመለስ። ምሕረት የሚያደርጉ ብፁዓን ናቸው ምሕረትን ያገኛሉና። ሉቃስ 6 ከቁጥር 37 እስከ 38 አትፍረዱ አይፈረድባችሁም፣ አትኮንኑ እና አትኮነኑም። ይቅር በሉና ይቅር ትባላላችሁ። ስጡ እና ይሰጣችኋል። በምትሰፍሩበት መስፈሪያ ተመልሶ ስለሚሰፈርላችሁ ጫን በተደረገ በተነቀነቀና በተትረፈረፈ መልካም መስፈሪያ ተሰፍሮ በእቅፋችሁ ይሰጣችኋል። ታውቃላችሁ፣ ይህንን የመዝራትና የማጨድ የመጽሐፍ ቅዱስ መመሪያ በጣም እወደዋለሁ። ይህንን እንደምትረዱት አምናለሁ። ግን በሕይወቴ ላይ ሚዛናዊ የሆነ ቁጥጥር እንዲኖረኝ እንዳደረገኝ ይሰማኛል። ምንም ማድረግ የማልችላቸው ብዙ ነገሮች አሉ። በዓለም ላይ ምንም ነገር ማድረግ የማልችልባቸው ብዙ ሁኔታዎች አሉ። ግን እግዚአብሔር ያስቀመጣቸው መርሆች አሉ። እነዚህ መርሆች የምንታዘዝ ከሆነ እናገኛለን፣ ያለንን ውጤቶች እናገኛለን። ከሰጣችሁና ለጋስ ከሆናችሁ ከዚያ ፍላጎታችሁ ሁል ጊዜ ይሟላል ይላል። ለሌሎች ሰዎች ምሕረትን ካሳያችሁ ከእግዚአብሔር ብቻ ሳይሆን ከሌሎች ሰዎች ምሕረትን በምትፈልጉበት ጊዜ ታገኛላችሁ። ስለዚህ የእጃችንን ስለማግኘት የተገለጸበት ምርጥ መንገድ ነው። ከሰዎች ጋር ወዳጅ ከሆናችሁ ሰዎች ከእናንተ ጋር ወዳጅ እንዲሆኑ መጠበቅ ትችላላችሁ። ለሰዎች መልካምነትን ካሳያችሁ በሕይወታችሁ መልካምነትን መጠበቅ ትችላላችሁ።
መጽሐፍ ቅዱስ እንዲህ ይላል፣ ወርቃማው ሕግ ብለን እንጠራዋለን። ወርቃማው ሕግ እንደሆነ መጽሐፍ ቅዱስ ምን እንደሚል አላውቅም፣ ግን በእርግጥ አስፈላጊ ነው። መጽሐፍ ቅዱስ ከሚናገራቸው ዋና ዋና ነገሮች አንዱ ቀላል መመሪያ ግን እንዲህ ይላል፣ ሰዎች እንዲያደርጉባቸው የማትፈልጉትን ነገር በሌሎች ላይ አታድርጉ። አንድ ጥያቄ ልጠይቃችሁ እና ምናልባት ፕሮግራሙ ሲያልቅ ስለሱ ማሰብ ትችላላችሁ። አሁን በሕይወታችሁ ውስጥ ያለን አንድ ሰው የምትንከባከቡበት መንገድ እነሱ እናንተ እንዲንከባከቡ የምትፈልጉበት መንገድ ነው ወይ? ወይም ደግሞ ስለ እነሱ ለሌሎች ሰዎች የምታወሩበት መንገድ እነሱ ስለ እናንተ እንዲናገሩ በሚፈልጉበት መንገድ አይደለም። ወይም እናንተ ስለ እነሱ የምታስቡበት መንገድ እነርሱ ስለ እናንተ እንዲያስቡበት የምትፈልጉበት መንገድ ላይሆን ይችላል። መጽሐፍ ቅዱስ በሌሎች ሰዎች ላይ መፍረድ እንደሌለብን ይናገራል እና ያ ማለት ኃጢአት ላይ አንፈርድም ማለት አይደለም። አንድ ሰው ኃጢአት ሲሰራ በግልጽ ማየት እንችላለን። ጸባያቸው የእግዚአብሔር ቃል ከሚናገረው ጋር የሚቃረን ከሆነ፣ አንድ ሰው ውሸት ከነገረኝ የኃጢአት እንደሆነ አውቃለሁ። አንድ ሰው አንድ ነገር ቢሰርቅ የኃጢአት እንደሆነ አውቃለሁ። ወደ አምላክ በቀረባችሁ መጠን በራሳችሁ ሕይወትና በሌሎች ሰዎች ሕይወት ውስጥ ያለውን ኃጢአት በፍጥነት ማወቅ ትችላላችሁ። በሰዎች ላይ አለመፍረድ ማለት ምን ማለት ነው? አንድ ሰው መጥፎ ነገር ሲሰራ አለማየት መቻል አይደለም። ግን ይህ ማለት በሰው ልብ ላይ መፍረድ አትችሉም የሚል ይመስለኛል። በሰው ልብ ውስጥ ምን እንዳለ አናውቅም። ባህሪያቸውን እናያለን። እኛ ግን ያደረጉትን እና በእነሱ ውስጥ ያለውን ወይም ምን እንደጎዳቸው አናውቅም። ያደረጋቸውን እንዲያደርጉ ያደረጋቸው እሱ የምታደርጉትን ብቻ አይደለም የሚያየው፣ ግን ለምን እንደምታደርጉት ያውቃል። ከእግዚአብሔር ጋር በነበረኝ የመጀመሪያ ጉዞዬ ውስጥ በጣም አስቸጋሪ ጊዜ አሳልፌያለሁ። እንደገና የተወለድኩት የ9 ዓመት ልጅ ሳለሁ ነው። ግን 20 ዓመቴ እስኪሆን ድረስና ዴቭን እስካገባ ድረስ ከእግዚአብሔር ጋር ትክክለኛ የሆነ ግንኙነት አልነበረኝም ነበር። እሱና እኔ በመደበኛነት ቤተ ክርስቲያን መሄድ ጀመርን እና አብሬው ወደ ቤተ ክርስቲያን እሄድ እንደሆነ ጠየቀኝ። እኔ ፈልጌ ነበር። እሱ እኔን ለማሳመን ማውራት አይጠበቅበትም ነበር። ከእግዚአብሔር ጋር ግንኙነት እንዲኖረኝ እፈልግ ነበር። እንዴት እንደምጀምር አላውቅም ነበር። እና ስለዚህ ነገሮችን መማር ጀመርኩ እና የበለጠ በተማርኩ መጠን በሕይወቴ ውስጥ አንዳንድ ችግሮች እንዳሉብኝ የበለጠ ተረዳሁ። ብዙ ጊዜ ሰዎች በባህሪዬ ያርሙኝ ነበር፣ ወይም እነሱ ምናልባት ከሌላ ሰው ጋር ጓደኛ ከሆንኩ በኋላ ላይ እንዲህ ይሉኝ ይሆናል፣ መጀመሪያ ከአንቺ ጋር ስተዋወቅ ምንም አልወደድኩሽም ነበር። ያ ጥሩ ስሜት እንዲሰማኝ አያደርገኝም። ነገር ግን እግዚአብሔር በእኔ ላይ የተለየ አመለካከት እንዳለው ተገነዘብኩ። ምክንያቱም በልጅነቴ እንደተበደልኩና ጥቃት እንደደረሰብኝ ተረድቶ ነበር እና ሕይወቴን በሙሉ የፍርሃት ኑሮ እየኖርኩ እንደነበር ያውቅ ነበር። ስለዚህ ለሰዎችና ለሁኔታዎች የሰጠኋቸው ብዙ ምላሾች አሁን በዚህ መንገድ ለመቆየት ሰበብ እንዲሆን አልፈቀድኩም ነበር። ነገር ግን እኔ የሆንኩበትን ሁኔታ የሆንኩበትን ምክንያት ይህ ነበር። እግዚአብሔርም ተረድቶታል። ስለዚህ ምሕረትን ለመስጠት ለእርሱ በጣም ቀላል ነበር። እኛ ግን የሰዎችን ባህሪ ብቻ ስለምንመለከትና ልባቸውን ስለማናይ ምሕረትን ለመስጠት ይከብደናል። በጣም መሐሪ መሆን እንጀምር። መሐሪ መሆን በጣም አስፈላጊ ነገር እንደሆነ አምናለሁ። የዘራነውን እናጭዳለን። ምሕረት ከምን በስተጀርባ ያለውን ለምን ያያል? ምሕረት ልብን ያያል። ግን እግዚአብሔር ከድካሜና ከልበ ደንዳና ከውጫዊ ማንነቴ ባሻገር ስላየኝ ደስ ይለኛል። ውስጧ የተጎዳችውን ትንሽዬ ልጅ አየ። በፍጹም ልቧ በእግዚአብሔር ፊት ትክክል እንድትሆንና ትክክለኛውን ነገር ለማድረግ ፈልጋ ነበር። መሐሪ የሆነ ሰው ከራሳቸው መጥፎ እውነታዎች ጋር ፊት ለፊት ተጋፍጠዋል። የእግዚአብሔር ምሕረት ከሌለ በኃጢአታቸው እንደሚበሉ ያውቃሉ። ሰቆቃወ ኤርምያስ 3 22 እና 23 በጣም የሚያምር ጥቅስ ነው። በደንብ አዳምጡ። ይኸውም ሳንጠፋ የቀረ ነው የእግዚአብሔር ምሕረት ከቶ የማያቋርጥና ፍቅሩም ዘላለማዊ ስለሆነ ነው። እነርሱ በየማለዳው ይታደሳሉ። ስለዚህ የአንተ ታማኝነት ታላቅ ነው። Wow! በየማለዳው አዲስ ናቸው። ታማኝነትህ ታላቅ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱስ እንደዚህ ይላል፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄውም አያልቅምና። ርኅራኄው አያልቅምና በየቀኑ ጠዋት አዲስ ናቸው እና የተትረፈረፈ የእናንተ መረጋጋትና ታማኝነት ነው። በየሌሊቱ ለመተኛት ከሄድን በኋላ እግዚአብሔር አዲስ የምሕረት ስብስቦች እንደሚሰራ ገምታለሁ። የትላንትናውን ሁሉ ስለተጠቀምንና እንደገናም በአዲስ ምሕረት መጀመር ስላለብን መጽሐፍ ቅዱስ በዕብራውያን 5 ላይ አምላክ በአገልግሎቱ ውስጥ ያሉትን እንደሚመርጥ ያስተምረናል። እነሱም እንደ ማንኛውም የሰው ልጆች ናቸው፣ ምክንያቱም ስህተት ይሰራሉ እና ስህተት መስራት ምን እንደሚመስል ያውቃሉ። እናም በእግዚአብሔር ይቅር መባል ምን እንደሚመስል ያውቃሉ። እና ስለዚህ ለሌሎች ሰዎችን ለመርዳት የተሻለ ችሎታ አላቸው። ዕብራውያን 5:1-2 እንዲህ ይላል፣ ሊቀ ካህናት ሁሉ ከሕዝብ መካከል ተመርጦ ሕዝቡን ለመወከል ይሾማል። ለኃጢአት ስጦታዎችና መስዋዕቶችን ለማቅረብ ከእግዚአብሔር ጋር በተዛመደ ጉዳዮች። አሁን ይህንን አዳምጡ ባካችሁ። እና ይቻላል የማያውቁትን በእርጋታ ማስተናገድ እና እሱ ራሱ ለደካማነት የተገዛ ስለሆነ እየተሳሳተ ነው። አንድ ጥያቄ ልጠይቃችሁ። አሁን በአንድ ሰው ከተናደዳችሁ እና ምሕረት ልትሰጧቸው ፈቃደኛ ካልነበራችሁ፣ ምሕረት ደግሞ የምህረት ባህሪ አንድን ሰው ይቅር ለማለት በጣም አስፈላጊ ነው። ይቅር ለማለት ያልፈለጋችሁ እነርሱን ይቅር ለማለት፣ ይቅርታን ለመስጠት፣ አእምሯችሁን ነፃ ለማድረግ እንዲሄዱ ለመፍቀድ እንደዛ ማለት ነው። ለጠላቶቻችሁ ለመጸለይ ፈቃደኛ ካልሆናችሁና ግን ለእነርሱ ጠንከር ያለ አመለካከት ከያዛችሁ ለውጥ ለማድረግ ጊዜው አሁን ነው። እግዚአብሔር እነዚያን ሰዎች ይቅር እንድትሉ የሚጠይቃችሁ ነገር ምናልባትም እሱ ይቅር ካላችሁ ነገር ጋር ሲወዳደር በጣም ትንሽ እንደሆነ የማስተዋየው ጊዜው አሁን ነው። የእግዚአብሔር ምሕረት በየቀኑ አዲስ ነው እና ታውቃላችሁ፣ እነሱ ስለሚገባቸው አይደለም፣ ፍትሐዊ ስለሆነ አይደለም፣ ለእግዚአብሔር ስለመታዘዝ ነው። እና እግዚአብሔር ሰዎችን ይቅር እንድንልና ምሕረት እንድንሰጣቸው የነገረን ብቸኛው ምክንያቱም ይህን ካደረግን እኛ የተሻለ እንደምንሆን ስለሚያውቅ ነው። ዓለም ሸክም በሆኑ ሰዎች የተሞላች ናት። የከበዱ ልቦችና ሸክሞች ማለቴ ነው። ምክንያቱም እነዚህ ሁሉ ቁጣዎች በውስጣቸው ተሸክመዋል። ዛሬ የምትለቁበት ቀን እንደሆነ እናም እግዚአብሔር በሕይወታቸው አምላክ እንዲሆን የምትፈቅዱበት እንደሚሆን አምናለሁ። አንዳንድ ሰዎች የምህረት ስጦታ አላቸው። ሮሜ 12 ስለ መንፈስ ስጦታዎች ይናገራል። እና አንዳንድ ሰዎች የምህረት ስጦታ አላቸው። እና የምህረት ስጦታ ያላቸው ሰዎች በምህረት ብቻ ሳይሆን በጥበብም መመራት አለባቸው። ምክንያቱም ምህረት አንዳንድ ጊዜ ሁሉንም ነገር እንድትሰጡ እንድትፈልጉ ያደርጋቸዋል። የተቸገሩ ሰዎችን የሚረዳ አንድ ፕሮጀክት እዚህ አለን። እና አንዳንድ ጊዜ ጠንካራ የምህረት ስጦታ ያለው ግለሰብ የዚህ አገልግሎት ኃላፊነት አድርገን መሾም እንደማንችል ተረድተናል። ምክንያቱም ሙሉውን መጋዘን ሊሰጡ ይችላሉ። እና ከእሱ ጋር ጥበብን መጠቀም አለብን። ሰዎች እየተጠቀሙብን እንዳልሆነና የድርሻቸውን እየተወጡ መሆናቸውን ማረጋገጥ ያስፈልገናል። አንድ ሰው እዚህ ቢመጣና የኔ ጋዝና ኤሌክትሪክ ጠፍቷል፣ ልትረዱኝ ትችላላችሁ ቢላችሁ፣ ደህና የክርስቶስ አማኝ ነህ ወይ? ወደ ቤተ ክርስቲያን የምትሄደው የት ነው? ቤተ ክርስቲያናችሁ ለእርዳታ ጠይቃችኋል ብለን እንጠይቃለን። ስራ ለመፈለግ የራሳችሁን ኃላፊነት እየተወጣችሁ ነው ወይ? እና በመቀጠል ጌታን እንድንረዳው እንደፈቀደልን የሚሰማን አይነት ሰው መሆኑን ካስተዋልን ከዚያ እኛ ዝም ብለን ብር አንሰጣቸውም። የኤሌክትሪክ ሂሳቡን እንከፍላለን ወይም የጋዝ ሂሳቡን እንከፍላለን። ጥበብን እንጠቀማለንና ምን እንደሚያደርጉት እርግጠኛ ባልሆንበት ነገር ብቻ አንሰጣቸውም። በምሳሌ 1:3 ላይ ያለውን እወደዋለሁ። ጥበብንና ተግሳጽን ለመቀበል ጥልቅ ሀሳብ የሚገልጡ ቃላትን ለማስተዋል ይላል። ስለ መሐሪነት ስናገር ሰዎች በእናንተ ላይ እንዲራመዱ ወይም እንዲጠቀምባችሁ ወይም እንዲረማመዱባችሁ ስለመፍቀድ ወይም በማይገባ መንገዶች እንዲጠቀሙ አይደለም የምናገረው። እኔ የማወራው በልብ አመለካከት ለእነሱ መሐሪ ስለመሆን ነው። ግን አሁንም ስህተት ሊሆን የሚችለውን ባህሪያቸውን እንዴት መቋቋም እንደሚችሉ እንዲማሩ መርዳት ነው። እኛ ሁልጊዜ የምናቀርባቸው ትምህርቶች እዚህ የምናጋራውን ነገር የሚያሻሽል ወይም የሚጨምር ከፕሮግራሙ ጋር አብሮ የሚሄድ ነገር ነው። 25 ደቂቃ የትምህርት ጊዜ አላችሁና ልነግራችሁ የምችለው ነገር መራራና የተሳሳተ አመለካከትን ለማሸነፍ ከዚህ የበለጠ ብዙ ጊዜ ያስፈልገናል።
ፈሪሳውያን ከሁሉም ሰዎች በጣም ሃይማኖተኛ የነበሩና በጣም ልበደንዳናዎች እንደነበሩ ታውቃላችሁ። ልበደንዳናና ለመግባባት ከባድ፣ ይቅር የማትሉ አክራሪ ሃይማኖተኛ ሰው አትሁኑ። ከእግዚአብሔር ጋር ጥልቅ የሆነ የጠበቀ ግንኙነት ያላችሁ ሰዎች ሁኑ። ምሕረቱን የሚያውቅ፣ ምሕረቱን ያገኘ፣ ይቅርታውን ያገኘ ደግሞ እንደ ኢየሱስ መሆን የሚፈልግ ክርስቲያን ሁኑ። ያ ግባችን ሊሆን ይገባል። ክርስቶስን መምሰል፣ እንደ ኢየሱስ መሆን እና እሱ የሰጣችሁን ለሌሎች መስጠት።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።